ከወጣ በኋላ ግን ብዙ ሰዎች በዚህ ጉዳይ ላይ ያሉና በጣም positive የሚሆነው የሚበዛው ነው። ትንሽ የሚሆነ negative ደግሞ ሰው ስሜቱን መግለጽ የሚችልበት መድረክ ስለሆነ ይሄ ከሆነ አንተ አሁን ለምሳሌ ከምንም በፊት ወደዚህ ወደ treat ወደምትደረግባቸው፣ ምክንያቱም ሱስ ራሱን የቻለ በሽታ ነው ተብሎ ነው በውጭ ሀገር የሚታመነው። ኢትዮጵያ ውስጥም አሁን ኢንስቲትዩት ሁሉ ተቋቁሟል። ግን ሰዎች ይህንን ነገር ለማድረግ ፈልገው ሊያግዙ ቢፈልጉ ምን ያክል የአንተ ተነሳሽነት አለ? ምን ያክልስ ነው? ምክንያቱም ቀጣይ ወደ ተሻለ ህይወት ለመምጣት ያለ ፍላጎት ምን ያክል ነው? ለምን ይሄ ጥያቄ በአጋጣሚ ሆኖ ሸገር ኢንፎ ላይ ያንተን የተከታተሉ ሰዎች ይህን ተረድተው መሲ ደውላልኝ ነበር እና ዛሬ እንዴት እናድርግ ብሎ አይ ዛሬ ማታ እኔ ጋ ይመጣል፣ ከቻልሽ ነይ፣ ሰዎቹንም ከቻሉ ይምጡ ብያት ነበር። ምክንያቱም ይህን ጥያቄ ያነሱ ሰዎች አሉና ከዚህ መጀመሪያ ሊያደርጉ የሚፈልጉት አንተን በገንዘብ በምናምን support ማድረግ ሳይሆን ጤና የሚስተካከልበት ካለብህ stress፣ ያው stress ራሱን ችሎ ከእሷ ጋር ያለ ነው። ፊት ለፊት ተገናኝታችሁ መነጋገር ችላችሁ የተወሰነው ብትቀንስ ደስ ይለኝ ነበር ዛሬ። ከዛ ውጭ ግን ልትታገዝ የምትችልበት ነገር ቢዘጋጅ ምን ያክል ፈቃደኛ ነህ? ምን ያክል ዝግጁ ነህ? በዛ willingness ያለህን ለውጥን በዚች ሳምንት ውስጥ ብታስረዳ።
እኔ በአሁኑ ሰዓት በቃ ያው ያለውን ነገር እንደምታውቁት ነው። ከዛ ነገር ውስጥ መውጣት እፈልጋለሁ፣ መውጣት እፈልጋለሁ እና የደወሉልኝም ሰዎች አሉ። ቀጠሮም ቀጥረውኛል። ነገ የሚያለኝ ሰው አለ፣ ሰኞ ይበልጥ እዚህ ነገር ውስጥ እንድገባ ያደረገ ነገር ምንድን ነው? ፍላጎቱ ነበረኝ ከእሷ ጋር እና በቃ እስከ መጨረሻ የምኖር ፍላጎት ነበረኝ። ያው አንዳንዴ የሆነ የማይሆን ነገር ውስጥ እንድትገባ የሚያደርግ የሚገፋፋ ነገር አለ አይደለ? ያ ነገር ነበረው። ከእሷ ያደረገችው ነገር ገፋፍቶ ከቶ ነበረ። ግን ሁሉንም ነገር ትቼው ነበረ እና አሁን ደግሞ
ነበረ የጠየቀችን እንደ አካሄድ መናገር ስላለብኝ አሁን እሱ እስኪመለስ ድረስ መናገር ስለምችል ነው። የምናገርበትን ምክንያት ደግሞ በቀጥታ የረሃማ በአብዛኛዎቻችሁ መኪና ገዝተው እንዲያርጋለት የሚባለው የረሃማ ገንዘብ ከእኛ ገብተን ከተሰበሰበ ጀምሮ በጋራ account ላይ ገብቶ አንዷም ሳንቲም ሳትቀር ወደ ዶላር account ገብቶ እሱም ወደ ህንድ ሕክምና የሄደ፣ በ GoFundMe ም የገባ በ Zelle ም የገባበት ደረሰኝ አለ። ገብቶ ወደ ዶላር account ገብቶ ህንድ ላይ ክፍያ የተደረገበት፣ ህንድም ክፍያ የተደረገባቸው ደረሰኞች እጃችን ላይ አሉ። እኔ ተአምር የሆነብኝ ምናልባት ራማ በመኪና ላይ ሰርታለች የተባለው ለእኛ አዲስ ነው። በአካባቢዋ ሰዎች ተሰብስቧል የተባለው አዲስ ነው። በዛ ገንዘብ አግኝታ አድርጋለት ከሆነ አናቅም። ነገር ግን ያም ቢሆን ትዳር ውስጥ ያሉ ሰዎች ከሆኑ በጋራ አንድ ላይ እስካሉ ድረስ እሷም ብትገዛ እሱም የጋራ ንብረታቸው ነው። ነገር ግን የሀብት እንደሌለ እንደውም እናትየው ከአንድም ሁለት ቤት እንደሸጡ፣ ከአንድም ሁለት ቤት እንደሸጡ dialysis ለማድረግ ከዛ በፊት ተሰብስቦ የነበረ ገንዘብ በ dialysis ምክንያት እያለቀ እንደነበረ እና ምንም አይነት ገንዘብ እጃቸው ላይ እንደሌለ የኤልሮይን ስንሰበስብ ሮሃሚ መታ ቀጥታ ገብታ የናርዲ ቤት ላይ እኔም እንደሱ ተሰብስቦ ገንዘብ ይሞላልኝ ይሆን ወይ፣ ታክሜ ድኖ ይሆን ወይ ብላ ከጠየቀች በኋላ በሳምንት ውስጥ ያ ገንዘብ ደግሞ እግዚአብሔር ፈቅዶ ልክ እሱ እንዳለቀ ያ group አንድ ላይ ደግሞ አስተባብሮ የጋራ account ተከፍቶ፣ ምክንያቱም እኛ እንደ ፍቄ ኖሬ family በቤተሰብ account ገንዘብ አንሰበስብም። ሁለት account፣ ሁለት ሰዎች የተለያዩ ሰዎች ሆነው ሁለት account ይከፈታል። በዛ ላይ ነው እና የምንሰበስበው በዚህ የተደረገ ስለሆነ ነው። እና ምንም አይነት የምናገረው አንድ ነገር ምንም አይነት የገንዘብ ክፍተት ኖሮ ወደ ግል የገባ ወይም ደግሞ ወደ እሷ የገባ አንዳችም መኪና የሚያስገዛ አይደለም። በእርግጠኝነት የምነግራችሁ በቂ መድኃኒት እንኳን ለወደፊት የሚያስደርግ አይደለም እና የነበረው ይሄ በግልጽ መነገር ስላለበት ነው። አስፈላጊ ሆኖ ከተገኘ የመጨረሻው የ gift ገንዘብ የተላከው በ16 ያለፈው ወር ላይ ነው። አንድ ወር አልሞላውም። ዛሬ 11 ነው አይደለ? በ16 ነው የተላከው የመጨረሻ
ሰርተፍኬት ላይ በነገራችን ላይ የባልና ሚስት ፎቶ እንጂ ምንድነው ፊርማ አይቀመጥም። የዋና ማናጀሩ ፊርማና የባልና ሚስት ፎቶ ነው ላዩ ላይ የሚኖረው፣ ማህተም ገብተዋል። ሌላ ላይ መጥቶ ፈርሟል ከተባልክ ምርጫ የለህም። ገብቶሃል። መጥቶ ፈርሟል ቆሞ፣ እኛ ደግሞ አረጋግጠን ማህተም አድርገን ሰጥተናል ነው የምትባለው። ገብቶሃል። ይሄ ለወደፊትም ቢሆን እንደው በሆነ any case ለ process ብላችሁ ይሆናል፣ ለሆነ ነገር ሊሆን ይችላል። አንድ አመት 2 አመት ወደኋላ ሄዶ ጋብቻ መፈጸም መስዋዕት ያስከፍላል። በተለይ ከልጅነት እስከ እውቀቱ ላቡን ጠብ አድርጎ ለሚሰራ ሰው። አሁንም ሰው ከማድረጋችን በፊት የማይቀጥሉ ከሆነ ትዳር የእግዚአብሔር ስጦታ ነው። ትዳር ክቡር ነው፣ መኝታውን ቅዱስ ነው ይላል። የተቀደሰ ትዳር ካልሆነ ፍቺውን ፈጽሞ ነው ሰው ማድረግ ያለብን። እንደገና ሰው ካረጋችሁት በኋላ ፍርድ ቤት ሄዶ ይገባኛል ካለች ይገባኛል ነው። እንትኑ አልወረደም፣ ፊርማው አልወረደም። በቃ ንብረት ውስጥ ያለ መቼም ታፍራው 80ው እስካልወረደ ድረስ እስካልተቀደደ ድረስ ይገባታል። ስለዚህ ፍቺውን መፈጸም አለባት ልጁን ሰው ከማድረጋችን በፊት። በተረፈ ለወንድሜ የማስተላልፈው ከዚህ በኋላ ስለ እሷ ትተህ ራስህ ላይ ዞር ብለህ ሰው ሆነህ ራስህን በቃ ይሆናል አይደለም። ፍቅር በውለታ አይቆምም። ይሄንን አምናለሁ። ድሮም በውለታ አይቆምም ነበር። አሁንም በውለታ መቆም አይጠበቅባትም። መንገዳችሁ አንድ ካልሆነ ሱስ ውስጥ መግባት አይጠበቅብህም። ራስህን መስታወት ስር ቆመህ ይቅር በለኝ ብለህ ራስህን ይቅርታ ጠይቀህ ለአንተ ለራስህ ጥሩ ልብስ፣ ጥሩ ምግብ፣ ጥሩ ቦታ ነው ለዓይንህም ለጆሮህም ጥሩ ነገር መርጠህ ወጣት ነህ ሰርተህ ራስህን ተክተህ በቃ ይሄን እንደ ታሪክ እንትን አስበው ረስተኸው መኖር ነው ያለብህ። ግን የኢትዮጵያ ሕዝብ እኔ በቀላሉ ሰው የምረዳ ሰው አይደለሁም። ብዙ ሰው ያውቀኛል። እኔ ራሴ ለአንተ ማዋጣት ስጀምር እኔ ራሴ እጄ ይፈታል። ምክንያቱም በጣም ነው ውስጤ የተነካው። ግን አንተን ሰው ከማድረጋችን በፊት ይሄንን ወደ 5 ዓመት ወደኋላ ሄደ የተፈራረምከው ፊርማ ትዳሩ የማይቀጥል ከሆነ ፍቺ ፈጽም። ይቅርታ እንደዚህ ስል ምክንያቱም ሌላ ጣጣ ያመጣብሃል አሁንም ማለት ነው። ይሄን ለማለት ፈልጌ ነው። አመሰግናለሁ። ሌላው ሁሉም ሰው ስለጠየቀው ድጋሚ መጠየቅ አልፈለኩም።